ለዚህ ዕለተ ሰላም አደረሳችሁ። ወአዕረጎሙ ደብረ ነዋኀ፣ ወደ ታላቅ ተራራ አወጣቸው። የማርቆስ ወንጌል ምዕራፍ 9 ቁጥር 2 ላይ የምናገኘው ኃይለ ቃል ነው። ዛሬ ደብረ ታቦር ጌታችን ብርሃነ መለኮቱን የገለጠበት ታላቅ በዓል እንደመሆኑ መጠን በአራቱም ወንጌላውያን በተለይ በሶስቱ በማቴዎስ፣ በማርቆስ፣ በሉቃስ የዚህ የብርሃነ መለኮቱ መገለጥ ዜና በጉልህ ተጽፎ እናገኛለን። ከእነዚያ መካከል አሁን በማእከለ ቅዳሴ የተነበበ ወንጌል ነው። ምስባኩም ላይ ቅዱስ ዳዊት በመዝሙር 88 ቁጥር 13 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ መዝራዕትከ ምስለ ኃይል። ታቦርና አርሞንኤም በአንተ ስም ደስ ይላቸዋል፣ ስምህንም ያመሰግናሉ፣ በስምህ ይደሰታሉ። መዝራዕትከ ምስለ ኃይል፣ ቀኝ ክንድህ ከኃይል ጋር ተገልጧልና ይላል መዝሙረኛው ዳዊት። እንግዲህ ጌታችን አምላካችን ስራውን የሚሰራባቸው ሰዎች አይደለም ቦታዎች ሁሉ ትንቢት ተነግሮላቸዋል። ከእነሱ መካከል አንዱ ደብረ ታቦር ነው። ደብረ ታቦር ምሳሌ የተመሰለለት ትንቢት የተነገረለት ተራራ ነው። ጌታችን ብርሃነ መለኮቱን እንደሚገልጥበት አስቀድሞ ምልክት አሳይቶበታል። ይኸውም በዘመነ መሳፍንት የሆነው ነው። ሲሳራ የሚባል ጠላት በእስራኤል ላይ ተነስቶባቸው በዚያ ዘመን የነበረች ነቢይት ዲቦራ የምትባል ነቢይት ጸሎት እያደረገች ከባርቅ ጋር ገጠመ ጦርነት። ይህ ሲሳራ የሚባለው ጠላት ሰራዊቱን አሰልፎ የመጣው በደብረ ታቦር በኩል ነበረ እና ሰራዊቱ አባራሪ ከተባራሪ አርሞንኤም እና ደብረ ታቦር ድረስ ከዚህ መነሻው ከዚያ መድረሻው ታቦርና አርሞንኤም ድረስ ተያይዞ ይታይ ነበር እና በመጨረሻ ሲሳራ በአንዲት ደካማ ሴት ኃይል ወይም በእግዚአብሔር ቸርነት ድል ተነሳላቸው ማለት ነው። ሲሳራ ሞተ ማለት ምሳሌ ነው። ሲሳራ የዲያብሎስ ነው። ባርቅ ደግሞ የክርስቶስ ነው። እንግዲህ ኋላ ብርሃነ መለኮቱ የሚገለጥበት ተራራ በፊት ጠላት ድል የተነሳበት ተራራ ነው እና በዚያ ጊዜ መዝራዕትከ ምስለ ኃይል፣ ቀኝ ክንድህ ከኃይል ጋር ተገልጦ እያሉ በታቦርና በአርሞንኤም፣ ታቦርና አርሞንኤም የሚተያይ ተራራ ነው። እንደ ጉናና እንደኛ ደብረ ታቦር ማለት ነው እና አንጻር ለአንጻር የሚተያይ ስለሆነ እዚያ ያለው ከዚህ እስካለው ድረስ በአንድነት አመስግኖበታል እግዚአብሔርን። ለዚያ ነው ወይሴብሑ ለስምከ፣ ለስምህ ምስጋና ያቀርባሉ የተባሉ በደብረ ታቦርና በአርሞንኤም አካባቢ የነበሩ የባርቅ ሰራዊት የእግዚአብሔር ወገኖችን ለማዳን እስራኤልን ለማዳን የተሰለፉት ናቸው። ይሄ በብሉይ ኪዳን የሆነው ነው። ኋላም በሐዲስ ኪዳን እንግዲህ ጌታችን አምላካችን መድኃኒታችን ስራውን ከሰራባቸው በተለይ ደግሞ አንድነት ሶስትነቱን ከገለጠባቸው ሶስት ቦታዎች አንዱ ደብረ ታቦር ነው። በናዝሬት ጌታችን ሲጸነስ መልአኩ የሥላሴን አንድነት ሶስትነት ገልጧል። በዮርዳኖስ ጌታ ሲጠመቅ አብ በደመና ሆኖ መንፈስ ቅዱስ በርግብ አምሳል ሆኖ ወልድ በመጠመቅ ታይቷል። ብሩህ ደመና መጥቷል። ዮሐንስም ይህን ተመልክቷል። ለሶስተኛ ጊዜ ብርሃነ መለኮቱ የተገለጠ አንድነት ሶስትነቱ ለሕዝብ ይፋ ሆኖ የታወቀው በደብረ ታቦር ነው። በዚህ በደብረ ታቦር ወአመ ሰዱስ ይላል ማርቆስ፣ ወአመ ሰዱስ ዕለት ነሥኦሙ እግዚእ ኢየሱስ። በስድስተኛው ቀን ጌታችን ሶስቱን ሐዋርያት ይዟቸው ወደ ተራራ ወጣ። ወደ ተራራ ወጣ ይዟቸው ወደ ተራራ ወጣ። በስንተኛው ቀን? በስድስተኛው ቀን። ምን በሆነ በስድስተኛው። ከዚያ ደግሞ ከሶስት ቦታ ሰዎች ተሰብስበው ደብረ ታቦር ላይ ተገናኝተዋል። ከመቃብር፣ ከብሔረ ሕያዋን፣ ከምድር። ያ ማለት ሙሴ ከመቃብር ተነስቶ የመጣ ነው። በዚያ ዘመን በሲኦል ይኖሩ ከነበሩበት ነፍሳት በእደ እግዚአብሔር ይጠበቁ ከነበሩበት ነው የመጣው። ሌላው ከብሔረ ሕያዋን ሞትን ከማይቀምሱት ደግሞ ኤልያስ መጥቷል። ከምድር ደግሞ በዚህ ምድር ከነበሩ ጌታን ይከተሉ ከነበሩ ሶስት ደቀ መዛሙርቱ ጴጥሮስ፣ ዮሐንስና ያዕቆብ መጥተዋል፣ ተገኝተዋል። አምስት ሆነዋል ማለት ነው። በዚህ መካከል ወደ ተራራው ይዞ ወጥቶ ተራራው ላይ ሶስቱ ወንጌላውያንም አንዱ በስምንተኛው ቀን ይላል፣ አንዱ በስድስት ይላል፣ አንዱ በሰባት ይላል። ይሄ ምን ማለት ነው? ወደ ተራራው በስድስተኛው ወጡ።
ተራራው ላይ ብርሃኑን በሰባተኛው ቀን አዩ። ከተራራው ደግሞ በስምንተኛው ቀን ወረዱ ማለት ነው። እና ይህ የሆነው ቂሳሪያ የሚባል ቦታ ላይ ጌታችን መነ ይብለኒ ሰብእ ወይም መነ ይብልዎ ለወልደ እጓለ እመሕያው፣ ሰው ወልደ እጓለ እመሕያው እኔን ማን ይለኛል ብሎ ጠየቃቸው። በዚህ ጊዜ ብዙ ብለው ነበረ። አንዱ ኤልያስ ነው ይልሃል፣ አንዱ ሙሴ ነው ይልሃል፣ አንዱ ኤርሚያስ ነው ይልሃል፣ አንዱ ዮሐንስ ነው ይልሃል እያሉ በመጨረሻ ነው እናንተስ ማን ትሉኛላችሁ ሲባሉ ደንግጠው ከዚያ ቅዱስ ጴጥሮስ ከሐዋርያት እጁን አውጥቶ አንተ ውእቱ ክርስቶስ ወልደ እግዚአብሔር፣ የእግዚአብሔር አብ የባሕሪ ልጁ ሕያው ኢየሱስ ክርስቶስ አንተ ነህ ሲል በቀር ሌሎቹ ተደናግጠው ነበር። እና ይህንን ኤልያስ ነህ ያሉትን ሙሴ ነህ ያሉትን ያሳያቸው ዘንድ ወደ ተራራ ይዟቸው ወጣ። እንግዲህ ከተራራው ስር ሳሉ ቂሳሪያ ላይ ሳሉ ዝቅ ካለ ቦታ ላይ ይኖሩ ነበር ማለት ነው። ኋላ ወደ ተራራው ይዟቸው ሲወጣ ከፍ አሉ። ብርሃነ መለኮቱን አዩ። የሥላሴን አንድነት ሶስትነት አዩ። ምስጢር ተገለጠላቸው፣ ተራቀቁ። እንዲያውም ከአቅማቸው በላይ የሆነ ከሚችሉት በላይ የሆነ በመሆኑ እስከ መውደቅ ድረስ ደርሰዋል። ከመደንገጣቸው የተነሳ ለሙሴ አንድ ቤት፣ ለኤልያስ አንድ ቤት፣ ለአንተ አንድ ቤት እያሉ ይናገሩ ነበረ። እንዲህ ብለው ሲናገሩ ጴጥሮስ እንዲህ ብሎ ሲናገር ለእኛ አላለም፣ ግን ለእሱም በማለቱ ጌታ መጽአ ደመና ብሩህ ወጸለሎሙ፣ ብሩህ ደመና መጣና ጋረዳቸው ይላል። ለምን በምድር ላይ እዚህ ተራራው ላይ በዚህ መኖር ለእኛ መልካም ነው ብለው ተራራው ላይ ቤት እንስራ አሉ። ደግሞ ክርስቶስ ደግሞ ሰው በሰራው ቤት የሚኖር አይደለም። እንዴ ምን እናንተ ቤት ትሰሩልኛላችሁ? ይኸው እንዲህ ያለ ብሩህ ደመና ውስጥ ነው የምኖር እንጂ ሲል ብሩህ ደመና መጥቶ ተገለጠ እና በዚያ ሆነው ምስጢር አይተዋል። እና ይህ በዓል ምስጢር የታየበት በዓል ነው። ዲያብሎስ ድል የተነሳበት በዓል ነው። እነ ሙሴ ሲመኙት የነበረ ክርስቶስን የማየት ህልም የተሳካበት ዕለት ነው። በተለይም ደግሞ ሙሴ ፊትህ ላይ እወዳለሁ እያለ ሁልጊዜ ይጠይቅ ነበርና ይህንም ከመናፈቁ የተነሳ 40 ዘመን እንደ ሱባኤ ይዞ ሲጠባበቅ ይኖር ነበር እና ያ የጠበቀው ነገር ዛሬ ከድንግል ማርያም ተወልዶ መስዋዕት ሆኖ ደብረ ታቦር ላይ ተገልጦለት ብርሃነ መለኮቱን እግዚአብሔር ኢየሱስ ክርስቶስን በአካል ያየበት ዕለት ነውና ይህ ዕለት ታላቅ ዕለት ነው። እንኳን አደረሳችሁ። እኛም ይኸው በቤተ ክርስቲያን ተቀምጠን አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ። ይሄ ምስጢር አለው። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። አንድ ለአንተ ማለት አንዱ ይሄ መቅደሱ ነው፣ የክርስቶስ መንገሻ ታቦተ ሕጉ የሚኖርበት። ወአሐደ ለሙሴ የተባለው ቅድስተ ቅዱሳኑ ነው፣ ወይም ቅድስት የምንለው እኛ። ለኤልያስ የተባለው ደግሞ ቅኔ ማሕሌቱ ነው። ለምንድን ነው ለኤልያስ ቅኔ ማሕሌቱ ስንል ኤልያስ በሰረገላ እሳት ነው ተነጥቆ ወደ ላይ የሄደው ማለት ነው። እና ሊቃውንቱም ማሕሌቱ ላይ ይመሰጣሉ፣ ወደ ላይ ይነጠቃሉ፣ ይወጣሉ፣ ይወርዳሉ እና መመሰጥ ያለበት ነው ማለት ነው። ይሄንን ሁሉ ምስጢር በደብረ ታቦር እናያለን። ደብረ ታቦር ቤተክርስቲያን ናት። ሌላው ለምንድን ነው ወደ ተራራ ያወጣቸው ስንል ልዑለ ባህሪ ነኝ ሲል እሱ ልዑለ ባህሪ ነው፣ ከፍ ያልኩ ነኝ ሲል እናንተም ከፍ በሉ ሲላቸው ነው። ተራራ ከሁሉ በላይ ነው። እንግዲህ ከዚህ በኋላ ወንጌልን ተምራችሁ ሐሳባችሁ ከፍ ያለ ይሁን ሲል ነው። ከፍ ያለ ሰማያዊ ሐሳብ ይኑራችሁ ሲል ነው። ለዚያ ነው ልቡናችሁን ከፍ ከፍ አድርጉት፣ ሰማያዊ ነገር አስቡ እያለ ቀዳሹ በየማዕከሉ በሰማይ ያሉ ልብክሙ ልቡናችሁ በሰማይ ይኑር የሚለው እና ወደ ተራራ መውጣት ማለት ወደ ከፍታ መውጣት ማለት ነው። ከፍ ማለት ደግሞ ከሁሉ በላይ መሆን ማለት ነው። ማሰብ ከላይ የወጣ ሰው ከታች ያለውን አቅጥኖ ያያል። ለምሳሌ አንድ ሰው በአውሮፕላን ወደ ላይ ሲሄድ ከታች ትልቅ ፎቅ እያየ የቆየውን ወደ ላይ ሲወጣ ያ ፎቅ ዝንብ መስሎ ቁጭ ይላል። ከታች ትንሽ ይሆናል። ለምን? ያ ፎቁ መጠኑን ቀንሶ አይደለም። የሰውየው ከፍ ማለት ይሄንን ከመሬት ያለውን አስረስቶታል። ስለዚህ ደብረ ታቦር ምንን ያሳየናል? ወደ ቤተ ክርስቲያን ስንመጣ የምድሩን ዝቅ አድርገን ትተን ወይም ደግሞ ንቀን ሰማያዊውን እንድናይ፣ ያ ማለት ወደ ሰማያዊው ሐሳባችን በተመሰጠ ቁጥር ወደ ላይ ባሰብን ቁጥር መሬት ላይ ያለው ትንሽ ትንሽ ነገር ሆኖ ይታየናል ማለት ጥቃቅን ሆኖ ይታየናል። ለዚያ ነው ሰማያዊ ነገር አስቡ፣ ከፍ በሉ፣ ኤልያስ ነው ሙሴ ነው ከማለት አልፋችሁ ወደ ላይ ከፍ አድርጉት ሲላቸው ነው። ልቡናቸውን ከፍ አድርጉት። ይህን የሚያስረዳን ነገር በዚያ መካከል በተራራው ኤልያስ መጣ። ሰባይኩከ በደብር በቅድመ ሙሴ ወኤልያስ፣ በሙሴና በኤልያስ መካከል በተራራው ገለጥኩ ይላል። ኤልያስ መጣ። ለምን መጣ?
ኤልያስ ነው ብለው ስለነበረ እንዴ እኔ እኮ ኤልያስ አለሁኝ፣ የኤልያስን ጌታ ነው እንዴ ኤልያስ የምትሉት ለማለት ነው። ሙሴ መጥቶ ነበረ። ለምን ሙሴ መጣ ሲባል ሙሴ ነህ ብለው ስለነበረ በዚያ በቂሳሪያ ጉባኤ እንዴ የሙሴን አምላክ ነው እንዴ የኔ የሙሴን አምላክ ነው ሙሴ ነህ የምትሉት፣ እኔን ሙሴን የፈጠረ እንደሆነ ተናገሩለት እንጂ ሲል ነው። ስለዚህ የሙሴ አምላክ፣ የኤልያስ አምላክ፣ የዚያ የድንግሉ የቀናኢው የኤልያስ አምላክ፣ የዚያ የደጉ የየዋሁ የሙሴ አምላክ በደብረ ታቦር ሲገለጥ ያ የዋህ ሙሴ ለሕገ እግዚአብሔር ቀንቶ ሲሳደድ የኖረው ኤልያስ እንዲሁም ደግሞ ከክርስቶስ ጋር ሁሉን ትተው የተከተሉ ሐዋርያት በአንድነት ተገኝተዋል ማለት ነው። አሁን ደብረ ታቦር ነው ስንል አሁን ያለንባት ደብረ ታቦር ናት ቤተክርስቲያን። በዚህ መካከል ኤልያስ አለ፣ ሙሴ አለ ማለት ደናግሉ አሉ፣ ሕጋውያን ደጋጉ አሉ፣ እንዲሁም ሐዋርያቱ አሉ፣ ቅዱሳኑ ሁሉ ባሉበት መካከል ነው ያለ ነውና በልቡናችን ሰማያዊ ነገር እንድናስብ ዘላለማዊ ሕይወትን እንጂ ምድራዊውን ነገር እንዳናስብ የእግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ወደ ጸሎተ ቅዳሴው።